ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ነው። የኢትዮ ግሎባል ስፖርት ቤተሰቦች እንዴት ናችሁ? ዓለም ዋንጫው እንዴት እያደረጋችሁ ነው? ትላንትና እንግዲህ አስገራሚ የሩብ ፍጻሜ ጨዋታዎች ተካሂደዋል። ብራዚል ተሰናብታለች። እንግዲህ አንደኛ ተገማች የነበረችው ብራዚል ወደ ሀገሯ ተመልሳለች። በክሮሺያ ያልተጠበቀ ሽንፈት ነው የደረሰባት። እውነት ለመናገር ብራዚል በመውደቋ አዝኛለሁና I think ብዙ የእግር ኳስ ተመልካች የሚያዘን ይመስለኛል። At least ሁለተኛ ቡድን ነው ብራዚል፣ በብዙሃኑ ልብ ውስጥ የሚወደድ ብሔራዊ ቡድን ነው ከድሮም ጀምሮና ብዙ ሰው ያዘን ይመስለኛል። የዓለም ዋንጫውም ድምቀት የሆነ ቡድን ነው። አምስት ጊዜም በልቶ ለስድስተኛ እንዲበላ ብዙ ሰዎች ይፈልጋሉና ትላንትና ብዙ ሰው ያዘን ይመስለኛል። በተለይ ኔይማር ከውድድሩ መውጣቱ በጣም አሳዛኝ ነው። የሚገርም ብቃት እያሳየ ነበረ። ትላንትም ያስቆጠረው ጎል በጣም የሚደንቅ ጎል ነበረ። ነገር ግን የቡድኑ አጋሮቹ concentration lose አድርገው የጨዋታውን ማጠናቀቅ ባለመቻላቸው ተሸንፈዋል። ኔይማር እጅግ ልብ ሰባሪ ሁኔታ ነበረ ትላንትም ከጨዋታው በኋላ ያሳየው። የብራዚል ደጋፊዎችም እንደዚሁ ያልተጠበቀ ሽንፈት ነው የሆነባቸው። ብራዚል እንግዲህ ትላንትና ተቸግራ ነበር የዋለችው። ጨዋታው ላይ ኳሱን ቢቆጣጠሩትም ነገር ግን ጎል ማግቢያ መንገዱን አላገኙትም ነበር። የክሮሺያ በረኛም እጅግ የሚገርም ብቃት ነበር ሲያሳይ የነበረው። ነገር ግን ያ ሁሉ አልፎ በጭማሪው ደቂቃ ኔይማር ያንን አስገራሚ ጎል፣ በራሱ ጥረት የተገኘ የሚገርም ጎል አግብቶ አሸነፉ ሲባል 117ኛው ደቂቃ ላይ አሰልጣኙ በሰሩት ስህተት ተሸንፈዋል ብዬ አስባለሁ። የቀየሩት ተጫዋቾች ትክክል አይመስሉኝም። ጨዋታውን already አሸንፈናል ብለው ለሳሟ ለመከላከል የሚያስቡ ይመስላሉ። ነገር ግን ደግሞ 117ኛው ደቂቃ ላይ የነበረው የ concentration ማጣት የሚገርም ነበር። 3 ደቂቃ ነው የቀረው። Normally ለመከላከል ከታሰበም በደንብ ወደኋላ ያለውን ነገር አስጠብቆ፣ ከኋላ ያለውን የተከላካዮቹን፣ ከፊት ያለው ሽፋን የሚሰጡት ተጫዋቾችን በደንብ አስቀምጦ እንዲከላከሉ ማድረግ ሲገባ ወደፊት ተስቦ የኮርና ኳሱ ነው እንግዲህ ተመልሶ ወደ ጎልነት የተቀየረውና እዛ ላይ ያሳዩት መዘናጋት በጣም ብራዚልን ዋጋ ያስከፈለ ነው። ብራዚል እንግዲህ የሩብ ፍጻሜ ጨዋታዎች እርግማን ሆነውባታል። ከ1982 ቡድን ጀምሮ እስካሁን እንግዲህ ለተከታታይ፣ of course ከ1982 በኋላ 94፣ 98 በልታለች። የዛኔ ግን በጣም ይሄ 1982 በጣም በተለየ ሁኔታ የሚነሳ ቡድን ነበረ። የነ ሶቅራጦስ እና የነ ዚኮ ቡድን እጅግ ውበት ያለው ጨዋታ የሚጫወት፣ still በብራዚላውያን ልብ ውስጥ ያለ ብሔራዊ ቡድን ነው። እሱ ቡድን በሩብ ፍጻሜው በጣሊያን ነበር 3-2 የተሸነፈው። እጅግ በጣም አሳዛኝ ነበረ። ብራዚሎች still የሚያስታውሱት በጣም ውብ እግር ኳስ የሚጫወት ቡድን ነበረና ያ ቡድን ከምንጊዜም የዓለም ዋንጫ ምርጥ ቡድኖች ውስጥ ሁሉ የሚመደብ ነው። ሩብ ፍጻሜን አላለፈም። ነገር ግን ደግሞ የሚገርም ውበት ያለው ጨዋታ፣ የሚገርም ቡድን ነበር እና ያን ቡድን ብራዚላውያንም ዓለምም የማይረሳው ቡድን ነው። ከዛ በኋላ ሁለት የዓለም ዋንጫዎችን በልተዋል። 1994፣ 98፣ 2002 በልተዋል ብራዚሎች። ከ2002 በኋላ ግን ከአምስት የዓለም ዋንጫዎች በአራቱ በሩብ ፍጻሜ ነው እየተሰናበተች ያለችው ብራዚል። ከ2006 ጀምሮ በአውሮፓውያን ቡድኖች ነው እያንዳንዱ እየተሰናበተች ያለችው። በ2006 በፈረንሳይ ተሰናበተች። በ2010 በሆላንድ እንደዚሁ የተሻለ ቡድን ይዛለች ተብላ ተሰናበተች። እንደዚሁ 2014 ላይ ነው ግማሽ ፍጻሜ የደረሰችው ነው። እሱም አሳፋሪ ሽንፈት ነው የደረሰባት በጀርመን፣ የ7-1 ሽንፈት ደርሶባታል። ከዛ በኋላም ባለፈው በ2018 በቤልጅየም በሩብ ፍጻሜ ነው የተሰናበተችው። ዘንድሮ ይህን ታሪክ ትቀይራለች ሲባል እንደዚሁ አሁን በሩብ ፍጻሜው ብራዚል ተሰናብታለች። እጅግ በጣም ልብ ሰባሪ ነበር። በተለይ ኔይማር እጅግ በጣም ያሳዝን ነበረ። ካሳየው ብቃት አንጻር ለእሱ ይሄ አይገባውም ነበረ። ብራዚል በወሳኝ ሰዓት ላይ ወሳኙን ውጤት የማስጠበቅ ስራ ባለመስራቷ ዋጋ ከፍላለች። ከዚህ በፊት የነበረው ብሔራዊ ቡድን ሲያጠቃም የሚገርም ነበረ። ነገር ግን ደግሞ even ጎል ቢገባበትም፣ በተለይ አሁን የ2002ቱን ብናነሳ በእንግሊዝ ብሔራዊ ቡድን 1-0 ተመርቶ መልሶ ደግሞ ጎሎችን አስቆጥሮ ከዛ ያንን አስጠብቆ ይወጣ ነበረ። በቱርክ ሲቸገር አንድ ተጫዋች ሮናልዶ ልዩነት ይፈጥር ነበረ። ከጀርመን ጋር እንደዚሁ ሮናልዶ ልዩነት ፈጣሪ ነበረ።
ወይ ደግሞ ሪቫልዶ ልዩነት ፈጣሪ ሆኖ ይከሰታል። ልክ እንደ እንግሊዙ ጨዋታ ደግሞ ሮናልዲኒዮ እና ሪቫልዶ። ከዛ ተከላካዮቹም ደግሞ ያንን ያስጠብቁ ነበር። የተሻለ balance ያለው ቡድን ነበረ፣ ውጤት የሚያስጠብቅ ነበር፣ ጎሎችን የሚያገባ ነበር እና የአሁኑ ቡድን ግን ትንሽ በተለይ መጨረሻ ላይ ያንን ውጤት ለማስጠበቅ የሄደበት ርቀት በጣም አነስተኛ ነበረ። በ3 ደቂቃ ቀርቶ በዛ መልኩ መዘናጋት፣ በዛ መልኩ ለክሮሺያዎች አንድ የጎል ሙከራ ነው ያደረገው ክሮሺያ ኢላማውን የጠበቀ፣ እሱም ጎል ነው የሆነው። 117ኛው ደቂቃ ላይ ሞከሩ፣ አስቆጠሩ። እኔ normally ቡድን ሲከላከል የምናውቀው ከኋላ compact ሆኖ ይከላከላል፣ ከዚ በ counter attack ደግሞ ያጠቃል። የክሮሺያ ግን የተለየ ነበር። ከኋላ compact ናቸው፣ ግን መሀል ላይም እነ ሞድሪች እና ሌሎችም የአማካይ ተጫዋቾች ኳሱን ከያዙት የሚገርም ነው፣ አይሰጡም ነበረ ኳሱን። ኳስ በመያዝ መከላከልን ክሮሺያ አስተምሯል ብዬ አስባለሁ። ኳሱን ይዘው ነበር የሚከላከሉት እና ይህ በጣም የሚገርም ነበር። እንደ ሌላው ቡድን የተለየ ይሄ normal የለመድነው አይነት መከላከል ሂደት አልነበረም። ኳሱን ይዞ መከላከልን ነበረ ትናንት ያየነው በክሮሺያ። ያም finally ውጤት አምጥቶላቸዋል። በተለይ ፔናልቲው ላይ ደግሞ ባለፈውም confidence አለ ከጃፓን ጋር የነበረው ጨዋታ ላይ፣ እሱንም confidence በመኖሩ ለማሸነፍ እድላቸው ሰፊ እንደሆነ እናስተውል ነበረ። በረኛው እንግዲህ አሁንም የሚገርም ብቃት አሳይቶ ክሮሺያን ወደ ግማሽ ፍጻሜው ሳትጠበቅ እንድትደርስ አድርጓታል። የወርቃማው ትውልድ የመጨረሻ ዘመን ተብሎ እዚህ ትደርሳለች ተብሎ አልተገመተም ነበረ። እነ ሞድሪች 37 ናቸው፣ ፔሪሲች 35 ነው። እዚህ ይደርሳሉ ብሎ የጠበቃቸው የለም። ነገር ግን ሳይጠበቅ እዚህ ደርሰዋል። ክሮሺያ በጣም የሚገርም ቡድን ሆኖ በታግሎ ውጤቱን አግኝቷል። ብራዚል እንግዲህ አሁንም በሩብ ፍጻሜው ዋንጫ ትበላለች ተብላ በ bookmaker ኦች አንደኛ የተገመተችው ብራዚል ወደ ሀገሯ ተሸኝታለች ማለት ነው። ሁለተኛው ጨዋታ አርጀንቲና ከኔዘርላንድስ ለስድስተኛ ጊዜ በዓለም ዋንጫ ታሪክ ተገናኝተዋል። ከ1974 ጀምሮ የተገናኙ ቡድኖች ናቸው። ደጋግሞ ይገናኛሉ። የዮሃን ክራይፍ እና የማሪዮ ኬምፐስ ቡድን እናስታውሳለን። ለ1978 የዓለም ዋንጫ ለፍጻሜ ደርሶ በአርጀንቲና 3-1 አሸናፊነት ተጠናቀቀው። እንደዚሁም 74 ላይ እንደዚሁ የዮሃን ክራይፍ ቡድን ምድብ ላይ አርጀንቲናን አግኝቶ 4-0 አሸንፏል። ያን የነ ክራይፍ ቡድን ሁለት የዓለም ዋንጫ ፍጻሜዎችን የደረሰ ቡድን ነው። አሁንም በድጋሚ ተገናኝተዋል። የሚገርም ጨዋታ ነበረ ያየነው። በጣም አስደናቂ ልብ አንጠልጣይ ጨዋታ ነው። ሜሲ still alive፣ አርጀንቲና still alive ብሎ ነበር ፒተር ድሪሪ finally ከጨዋታው በኋላ፣ የተወዳጁ commentator ፒተር ድሪሪ። እንግዲህ ሜሲ የመጨረሻ የዓለም ዋንጫው ነው ተብሎ ትላንትና ግን almost ሊሸነፉ በሚመስል መልኩ መጨረሻ ላይ በተለይ ጨዋታው ሲጀመር በጣም ጥሩ ነበሩ። በሚገርም የሜሲ ድንቅ pass የመጀመሪያ ጎል አስቆጥረው መርተዋል። ሜሲ ሁለተኛ ጎል በፔናልቲ አስቆጥሮ እስከ 82ኛው ደቂቃ 2-0 መርተዋል። ነገር ግን አርጀንቲና ሁለት ካገባች በኋላ መጫወት ነው ያቆመችው። እኔ እንደዛ ነው፣ መጫወት አቆሙ። ውጤት ለማስጠበቅ አሰልጣኙ ተጫዋቾቹን ቀይሮ አስገባ። ያንን ለማስጠበቅ ሆላንድ ደግሞ የሚገርም ነው የሉዊስ ቫናል ታክቲክ፣ ትላንትና የታክቲክ እውቀት በጣም በሚገርም ሁኔታ ነበር የታየውና ጨዋታው ላይ እስከ ሁለት ጎል እስኪገባ ድረስ ኔዘርላንድ ይሄ ነበር የሚባል እንቅስቃሴ አላደረገችም። አርጀንቲና የተሻለ ቡድን ነበረ። ነገር ግን ለምንድን ነው bench ያደረጋቸው እስኪባል ድረስ ከተቀይረው የገቡት እነ ዲዮንግ እነ ወጎርስት የሚገርም ብቃት ነበር ያሳዩት። ጨዋታውን በመሬት የነበረውን በአየር ነው ያደረጉት። የአየር ላይ ጨዋታ ነው የሆነው እና አርጀንቲና totally የበላይነቷን እኔ ማለት ሳየው ጨዋታውንም በቃ ያሰጋ ነበር፣ የሆነ ሆላንድ እንደማይገባ ያስታውቅ ነበር። ምክንያቱም ጨዋታውን በጣም aggressive አደረገው ሆላንድ፣ በጣም ጉልበት የተቀላቀለበት ሆነ፣ የአየር ኳስ ሆነ። አርጀንቲና more በመሬት ነው የሚጫወተውና ያ ነገር በጣም አርጀንቲናን ረበሸ። ተቀይሮ የገባው ኦገስት ሁለቱ ጎሎችን አስቆጥሮ እንግዲህ 82ኛው ላይ የሚገርም ቴስታ አስቆጠረ። ሁለተኛው ጎል ደግሞ እኔ ቅጣት ምት በዚህ መልኩ በሚያምር መልኩ ተሰርቶ ሲገባ ሳይ እኔ ብዙ አሁን አእምሮ ላይ ማስታወሱ የለም። በጣም የሚገርም ጎል ነበር የነበረው። አርጀንቲና የተሻለ ቡድን የሚል ባለቀ ሰዓት 110ኛው ደቂቃ ላይ ነው ያንን ቅጣት ምት ያገኙት። 2-1 ናቸው። 101ኛው ደቂቃ ላይ 90 ነበረ፣ 10 ደቂቃ ነው የተጨመረው። የመጨረሻው 9ኛ ደቂቃ ከምናምን ላይ ነው ያ ቅጣት ምት የተገኘው። እኔ ቅጣት ምቱን ይመቱታል ማለት ጥሩ ቦታ ነው ሊገባ ይችላል የሚል ግምት ነበረኝ። የእውነት ውስጤ እንደሚገባ ነግሮኝ ነበረ። ግን ደግሞ ያደረጉት ነገር totally በቃ በፍጹም እኔ ያልተጠበቀ ነው። የሚገርም ነው። በቃ የሚገርም ቅብብል፣ የሚገርም አጨራረስ።
በቃ ያችን ወሳኝ ሰዓት ላይ ላለማባከን ኳሷን ያደረጉት ነገር እና የተጠቀሙበት መንገድ ሆላንዶችን እጅግ የሚያስገርሙ አድርጓቸው ነበረ። ጨዋታውን ወደ ተጨማሪ ደቂቃ መርተውታል። ባለቀ ሰዓት ነው ጎል ያስቆጠሩት። አርጀንቲና ተጫዋቾች ለመጨፈር ተዘጋጅተው ነበረ። ደጋፊው እየጨፈረ ነበረ። እነ ሃቪየር ዛኔቲ፣ እነ ካምቤሶ ከክቡር ትሪቡን አካባቢ ሲታዩ ነበረ። በዛ moment ላይ ነው እንግዲህ እነሱ ሁሉ ቆመው እያዜሙ እየጨፈሩ ነው። ተጫዋቾቹም ደግሞ bench ላይ ያሉትም ወደ ሜዳው ለመግባት እየተዘጋጁ ባለበት ሰዓት ነው ያንን የቅጣት ምት ጎል ሆላንዶች በአስገራሚ ሁኔታ ያስቆጠሩት። በጭማሪው ደቂቃ እንደዚሁም አርጀንቲና ያለመረጋጋት ነገር ይታይ ነበር። ሜሲም የታወቀ ይመስለኛል ቅጣት ምቱ ሲሰጥ ከዳኛው ጋር ተጨቃጭቆ ቢጫ አግኝቷል እና እንደፈራው ያ ኳስ ወደ ጎልነት ተቀይሮ የአርጀንቲናዎችን ልብ ሰብሮ ነበረ። በጭማሪውም ደግሞ እንደዚሁ መረጋጋት ተስኗቸው ነበር መጀመሪያው 15 ደቂቃ ላይ። በሁለተኛ 15 ደቂቃ ግን አርጀንቲና የተሻለ ነበረ። ጎሎቹንም ለማስቆጠር ጫፍ ደርሶ ነበረ። በሚገርም ሁኔታ የተለያዩ በተለይ የመጨረሻ 5 ደቂቃ ላይ ተደጋጋሚ ሙከራዎችን አድርጎ ነበረ። ፈርናንዴዝ የሞከረው ኳስ እንዲሁም ላውታሮ ማርቲኔዝ ሁለት ኳሶችን በሚገርም ሁኔታ ሞክሮ አንዱን ቫንዳይክ ተደርቦ አወጣበት፣ አንደኛውን ደግሞ በረኛ ወጣበትና የፌርናንዴዝ ኳስ ደግሞ 119ኛው almost 120ኛው ደቂቃ ላይ ብረት መልሶ ነው ወደ ውጭ ወጣው። እሱ ኳስ ተመልሶ በቃ እሱ ኳስ የመጨረሻ ኳስ ነበረ። ወደ ፔናልቲ የሄዱት ከዛ በኋላ ነው። አርጀንቲና ጨዋታው ማሸነፍ ፈልጋ ነበር። በጨዋታ መጨረሻ ላይ እሱን ነበር ያስተዋልነው። የሚገርሙ ኳሶችንም ሞክራ ነበረ፣ ግን ሳይሳካ ቀርቶ ወደ ፔናልቲ ሄዶ ነበረ። ፔናልቲ ላይ ሆላንድ ከ2-0 ወደ 2 እኩል ስለመጣ የተሻለ confidence አለው ብዬ ነበር ያሰብኩት። ነገር ግን የአርጀንቲና በረኛ confidence እና ያሳየው ብቃት እጅግ አስገራሚ ነበረ። ትላንትና ኤሚሊያኖ ማርቲኔዝ በቃ ኮከብ ሆኖ ነው። በተለይ በፍጹም ቅጣት ምቱ ያዳናቸው ኳሶች ነው የሚገርሙ ናቸው። ሁለት ተከታታይ ኳሶችን አድኖ ለአርጀንቲናውያን የመንፈስ መታደስ ወይም ደግሞ የ confidence መጨመር ትልቁን role የተወጣው እሱ ነው ብዬ አስባለሁ። ከነበረው ሁኔታ አንጻር ሆላንድ ያሸንፋል ብዬ ነበር። ምክንያቱም ከ2-0 ወደ 2 እኩል መጥተዋል። የተሻለ መነሳሳት ላይ ነበሩ። ነገር ግን የበረኛው ድንቅ ብቃት plus ደግሞ ሜሲም 2014 ላይ እንዳደረገው የመጨረሻ ፔናልቲ ሳይሆን የመጀመሪያዋን ፔናልቲ ኃላፊነት ወስዶ በሚገርም ሁኔታ አስቆጥሯል። ትናንት ቆንጆ ቆንጆ ፍጹም ቅጣት ምቶችን ነበር የመታው። የመጀመሪያውን ኃላፊነት ወስዶ አስቆጠረ። በረኛው ደግሞ ያንን ኳስ አዳነ። ለአርጀንቲናውያን confidence ሆነ፣ መነሳሳት ሆነ። በመጨረሻም ደግሞ ላውታሮ ማርቲኔዝ የኢንተር ሚላኑ አጥቂ በዓለም ዋንጫው እስካሁን የተጠበቀውን ያህል ባይንቀሳቀስም ነገር ግን ታሪካዊያን የመጨረሻ የፍጹም ቅጣት ምት አስቆጥሮ አርጀንቲና ያጣች የሚመስለውን ነገር መልሳ አግኝተዋለችና በጣም የሚገርም ነበረ ጨዋታው። እንደዚህ አይነት ፉክክር፣ እንደዚህ አይነት ተአምረኛ ጨዋታ በቃ የኳታር የዓለም ዋንጫ በሚገርም ሁኔታ እያሳየን ያለው የሚገርም የዓለም ዋንጫ ነው። የሆላንድና የአርጀንቲና ጨዋታ እጅግ በጣም ትግል የበዛበት፣ በጣም ባልተጠበቁ ሁኔታዎች የታዩበት፣ finally በጣም ልብ አንጠልጣይ ሆኖ በፍጹም ቅጣት ምት ያለቀበት ሁኔታ ነው ያለውና በጣም የሚገርም ጨዋታ ነበረ። Finally ሜሲ still alive፣ አርጀንቲና still alive ተብሎ ተጠናቋል። ሁለቱ ሜሲና አርጀንቲና ወደ ግማሽ ፍጻሜ አልፈው ከክሮኤሽያ የሚጫወቱ ይሆናል። ማክሰኞ ነው ይህ ጨዋታ የሚሆነው። ይህን አብረን የምናይ ይሆናል። ብራዚል በአሳዛኝ ሁኔታ ተሰናብታለች። ብራዚል ከአርጀንቲና ይሆን ነበረ የግማሽ ፍጻሜ ጨዋታው። ይህ ሳይሆን ቀርቷል። ብዙ ሰው ይህን ተመኝቶ ነበረ። ይህ ሳይሆን ቀርቷል። እንግዲህ ምንም ማድረግ አይቻልም። እግር ኳስ አንዳንዴ እንደዚህ ነው። ቀጣይ ጨዋታዎች ይኖራሉ። እንግዲህ ሞሮኮ ከፖርቱጋል፣ እንግሊዝ ከፈረንሳይ የሚያደርጉት ጨዋታ ደግሞ ቀጣዩን የግማሽ ፍጻሜ ኃላፊ ቡድን ይወስናል። ይህንን አብረን የምናየው ይሆናል። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ቪዲዮን like በማድረግ subscribe ማድረግ እንዳትረሱ። ሁላችሁንም አመሰግናለሁ። ሰላም።